እያንዳንዱ ወንድ ውስጡ ንጉስ አለ ይባላል። እና you should know how to talk to the king in him። እና ምንድነው፣ ውስጡ ንጉስ አለ እያንዳንዱ ወንድ። እና ቤቱ ሲገባ ከንጉሱ ጋር የምታወራ ሴት ታስፈልጋለች፣ ክብሩን የምትጠብቅለት። በዚህ area ላይ እኔ ወጣቶች እኔን እንዲከተሉኝ አልፈልግም፣ አንቺን እንዲከተሉ እፈልጋለሁ። መወደዷን ማወቅ ትፈልጋለች። ሁል ጊዜ መወደዷን፣ እሷ ቁጥር አንድ እንደሆነች፣ እሷን የሚተካ ሴት እንደሌለ ሊነግራት ይገባል። እያንዳንዷ ሴት ውስጥ ደግሞ queen አለች፣ treat መደረግ የምትፈልግ፣ መወደዷ እንዲነገራት የምትፈልግ። የልጆቼ እናት ብጎዳት የገዛ ልጆቼን ነው የምጎዳው። ቀጥታ እሷ ላይ የምወረውረው ነገር የሚያርፈው እሱ ልጆቼ ላይ፣ የራሴን ልጆች ነው የምደበድበው። በቃላት ውበቷን ሲነግራት፣ value ዋን ሲነግራት፣ ማንነቷን ሲነግራት፣ እንዴት ውድ እንደሆነች፣ ከእሷ ውጪ ሌላ ማንም እሱን attract ሊያደርገው የሚችለው ሰው እንደሌለ ሲነግራት። ችግር ነበረን። እኔም 27 ዓመቴ ነበር ያገባሁት። መንፈሳዊ ዓለም ደግሞ መጽሐፍ ቅዱስ ማንበብ ከጀመርኩ ደግሞ 6 ወሬ ነው። ከዛ እንደዛ ሆነና አልተግባባንም። ከዛ መጨረሻ አሜሪካ ሄድኩኝ እኔ እሷ ጋር። በአሜሪካም ሞከርነው አብራ። አሁን ዞር ብዬ ሳየው መስተካከል የሚችል ነገር ነበር። ከዛ ተለያየን። ተመልሼ የመጣው ወደዚህ በደንብ መተዋወቅ ነበረብን። ሶስተኛው ሳምንት ላይ ማዘጋጃ ሄደን ቀለበት አድርገናል። በጣም ተጣድፏል። የእሷን በደንብ ስነ ልቦናዋን፣ ያለፈችበትን መንገድ ምናምን አሁን ታሳዝነኛለች። እውነት ለመናገር በጣም ነው ማዝነው አሁን ዞር ብዬ ሳየው። ከዛ ደግሞ የኔ ደግሞ young ነኝ፣ ገና መማር ነው የምፈልገው ምናምን፣ energetic ነኝ እንደዚህ። እና compatibility የሚባለው መጣጠም፣ ከመጋባታቸው በፊት compatible ነን ወይ ብሎ የእሷን background አጥንቶ የእሱን background አምጥቶ፣ ሁለት የተለያዩ ሰዎች አንድ ሊሆኑ ስለሆነ እሱን መጣጣማቸውን check ማድረግ አለባቸው። Number one የፍቺ ምክንያት communication ነው ይባላል በዓለም ዙሪያ። ቁጥር አንድ መግባባት ነው። ስለዚህ communication style ን ማስተካከል፣ conflict ሁሌ ይፈጠራል፣ ግን conflict resolution method ኦችን ማዘጋጀት፣ እንዴት ችግሮች ሲኖሩ እንዴት መፈታት እንዳለባቸው። Conflict resolution ላይ አንዱ መሰረታዊ ነገር listening ነው። አሁን ባልና ሚስት ቁጭ ብለው እያወሩ ነው አይደለም? እሷ ምንድን ነው ልትለኝ የፈለገችው ብሎ ማዳመጥ አለበት። What is she trying to say? ልቧ ውስጥ ምንድን ነው ያለው? ልትነግረኝ የፈለገችው ነገር ምንድን ነው? ምን እያለች ነው ብሎ ከልቡ ቁጭ ብሎ ሊያዳምጣት ያስፈልጋል። እሷን ለማሳመን እንዲህ ነው እኮ ወይም ደግሞ መፍትሄ ለማምጣት ከመሞከር እሷን truly, deeply, sincerely understand ሊያደርጋት መሞከር አለበት። እሷም ደግሞ እሱን understand ልታደርገው ልታዳምጠው ይገባል። ምንድን ነው የሚፈልገው? ፍርሃቱ ምንድን ነው? ጭንቀቱ ምንድን ነው? ፍላጎቱ ምንድን ነው? Ambition ኑ ምንድን ነው? Communicate ከተደራረጉ አብዛኛው ችግር ተወግዷል። ባናኗራቸውም compatible ከሆኑ ማለት ለምሳሌ ልጆች አሉ። እሷ ልጆቿን take care ታደርጋለች እንበል፣ እሱ busy ነው እንበል፣ ልጆች ይሰራል። እሱ ሲሰራ ሻይ ታቀርብለታለች፣ እሷ ልጆቿን ያግዛታል። በአንዱ የጎደለውን እንዲሞላ ማድረግ ነው። ስለዚህ compatibility ያስፈልጋል። በኋላ እኔ ሳይኮሎጂ ምሰራ paper ን የጻፍኩት divorce ላይ ነበር። ለምሳሌ አሁን ባለኝ maturity ቢሆን አንለያይም ነበር፣ ግን የዛ ጊዜ አለመብሰሉ ነበር። ከዛ ተለያየን። አሁን ከመጀመሪያዋ ባለቤቴ፣ ያቺ ስትስቅ ዓለም አብሯት የሚስቀው፣ ከእሷ ከተለያየን ቆይተናል። አሁን ማግባት ነበረብኝ። Church አካባቢም ያሉ ሰዎች ደግሞ በጣም እንትን ይመክሩኛል። ነበረኝ ፍርሃት፣ ግን የመጀመሪያው በቃ ስላልበሰልን ነው እንዲህ እንዲህ ስላልኩኝ፣ ከዛ ሁለተኛው ጋብቻ መጣ። የልጆቼ እናት መጣች። ሶፊ ጋር ተጋባን። ሁለት ሴት ልጆች ወለድን። አሜን ወዳጄነህና ግሬስ ወዳጄነህ የሚባሉ። እና ጥሩ ኖርን። ከሶፊ ጋር ያለውና ከአስቴር ጋር ያለው ሁለቱ በጣም የተለያዩ ነገሮች ናቸው። ከአስቴር ጋር ያለው ያለመብሰል ነው። ከሶፊ ጋር ያለው ግን completely ከውጭ የመጣ ኃይል ነው የለየን። Completely፣ ሙሉ በሙሉ ማለት ይቻላል ከውጭ የነበረ ተጽዕኖ ነው ስላልኩት ነው ከዚህ በፊት፣ አንቺ የሰው ባል ነው ያገባሽው፣ ኃጢአት ነው፣ በኃጢአት ውስጥ ነው እየኖርሽ ያለሽው፣ divorce እና remarriage አይፈቀድም የሚል በጣም ብዙ ነገር ወደ እሷ ይመጣ ነበር እና ልትቋቋም የማትችለው አይነት ነበር። Divorce ላይ pulling እና pushing factors አሉ። Pulling factor እንዲህ ስቦ የሚያለያይሽ ነው፣ ስቦ ከውጭ የሚያለያይሽ ነው። Pushing factor ከውስጥ ሆኖ የሚገፋሽ ነው እንድትለያይ። ስለዚህ የኛ pushing factor አልነበረም፣ pulling ከውጭ ነው የፈረሰው። ላላገቡት መጀመሪያ ምርጫቸው ላይ መጠንቀቅ አለባቸው። እኔ ከዛ በፊትም ሲባል አልሰማሁትም፣ ከዛ በኋላም ሲባል አልሰማሁትም። የክብር ዶክተር ቴዲ አፍሮን ታውቂዋለሽ አይደል? ነፍሷን ወደድኩት አለ። ነፍሷን ወደድኳት አለ። Amazing፣ የሚገርም አገላለጽ ማለት የተፈጥሮ የተሰጠሽን ውበት ያውቃል፣ ግን ደግሞ የውስጥ ማንነትሽን፣ ውስጧን ማንነቷን ነው የወደዳት እና ይሄ አስገራሚ ነው። ስለዚህ ይሄ ትልቅ ትምህርት ነው ለወጣቶች። ስትወዳት፣ ለጋብቻም ስትፈልጋት ምኗን ነው የወደድካት? አይኗን፣ ከንፈሯን፣ ጥርሷን፣ ቁመናዋን ወይስ ውስጧን? ይሄ ከባድ ጥያቄ ነው። ምክንያቱም ውስጧን መውደድ አለበት። አሁን ቴዲ እንዳለው ውስጧን መውደድ አለበት። Understand ሊያረጋት ይገባል፣ ሊገረምባት ይገባል። የተሰራችበትን ስሪት፣ ውስጧን ማንነቷን ተረድቶ ሊወድላት ይገባል። ስለዚህ ምርጫ ላይ በ physical appearance ሴቷን በቃ ቁመቱ፣ አፍንጫው፣ ጠይምነቱ ምናምን ብላ አይደለም ማግባት ያለባት። እሷ ደግሞ እሱን personality ውን በደንብ ማወቅ አለባት እና መጀመሪያ ምርጫ ላይ በጣም መጠንቀቅ አለባቸው። ከዛ premarital counseling አለ። Premarital counseling ቅድመ ጋብቻ counseling ነው። ሄደው counseling ማግኘት አለባቸው እና counsel ይደረጋሉ። ለትዳር ready ናቸው ወይ? የሚኖሩበት ቤት አላቸው ወይ? ሲጋቡ አብረው የሚኖሩበት ነገር አለ? ቅድም ያልናቸው መግባባት ይችላሉ? Compatible ናቸው? የእውነት እነዚህ ሰዎች ባልና ሚስት መሆን ይችላሉ የሚለው ከጋብቻው በፊት counseling ያስፈልጋቸዋል። ከዛ ሲገቡ ትዳር ውስጥ ደግሞ ይሄ አበባ የተነሰነሰበት፣ ሽቶ የተርከፈከፈበት፣ ቀይ ምንጣፍ የተነጠፈበት፣ romance ብቻ ያለበት ሌላ ዓለም expect ማድረግ የለባቸው። Challenge ኦች አሉ፣ conflict አለ። እንኳን በሁለት ሰዎች መካከል interpersonal conflict እና እኔ ውስጥ intrapersonal conflict አለ። ግን conflict ኡ ሲኖር እንዴት ነው resolve የምናደርገው? አለመግባባት ሲኖር እንዴት እናድርገው? ራሱ conflict resolution ላይ okay፣ conflict በሚኖርበት ጊዜ እዛች ቦታ ሄደን የሆነ ቦታ ቁጭ ብለን የምናወራው ብለው እንዴት handle እንደሚያደርጉት ቀድሞ ማዘጋጀት አለባቸው። Romantic የሆነው ፍቅር ልትንከባከብ የሚገባ ፍቅር ነው። አብሮ መውጣት፣ ጊዜ ማሳለፍ፣ እንደዚህ የተለያዩ ነገሮችን አድርገው ትዳርን አስውበው በጣም ቆንጆ አድርገው መኖር ይችላሉ። Divorce ን፣ ፍቺን በፍጹም አማራጭ አድርገው ሊያቀርቡት አይገባም። ከባድ ነው። መጽሐፍ ቅዱስ መፍታት እንደማትችይ ነግርሽና ከዝሙት በስተቀር ይላል። እቺ exception ነች። ስለዚህ አሁን አንዲት ሴት ባሏ የሚያመነዝር ከሆነ ይቅርታ እያደረገችለት መኖር ትችላለች፣ መብቷ ነው። ወይም እንደዛ አድርጎ ይቅርታ ጠይቆ የሚኖር ከሆነ ይቅርታ አድርጋለት መኖር ትችላለች። ዝሙት ግን ትልቅ የፍቺ ምክንያት ነው። ማለት ቤተ ክርስቲያን ሄዳ ዝሙት አለ ብላ መፍታት መብቷ ነው። አንዳንድ ጊዜ በጣም weird ነው አምለሰት፣ በጣም weird ነው። ለምሳሌ አንዲት ሴት መጥታ ባሏን አስቀምጣ ስምንት ሴቶች በስም ቆጥራልኛለች ከባሏ ጋር የተኙ። አሁን ይሄ ሆኖ እያለ ግን ሶስት ትናንሽ ልጆች አሏቸው። ያለቅሳል ልጁ፣ ይወዳታል። በ counseling method ሳይሆን እንደ ወንድም ታረገው ብየዋለሁ። የሚገርመው ነገር ግን ይቅርታ አደረገችለት እና ትዳራቸው ቀጠለ። እኛ በተቻለ መጠን እንዳይፈርስ ነው የምንፈልገው። ግን አንዳንድ ጊዜ ደግሞ abuse አለ፣ physical abuse አለ፣ ድብደባ አለ፣ ለነፍሷ ለሞት ሊያደርሳት የሚያሰጋ ነገር አለ። እንደሱ ሲሆን አይ ይሄ ትንሽ separate አድርጋችሁ ብታዩት ብለን ራሳችን recommend የምናደርግበት ጊዜ አለ። ምክንያቱም መሀል ላይ ልጅቷ ህይወቷ ሊያልፍ ይችላልና እሱ ስለሆነ የዛ ጊዜ ነው እንጂ እነሱ ፈቃደኛ እስከሆኑ ድረስ፣ ይቅር እስከተባባሉ ድረስ፣ even የዝሙቱም adultery ውም ራሱ እንዲያቆም ተመክሮ፣ እንዲተው ተመክሮ፣ ክብር እንዳልሆነ፣ ጀግንነት እንዳልሆነ፣ አራዳነት እንዳልሆነ ተመክሮ ከዛ ካቆመ ትዳራቸው ይቀጥላል። ልጆች ካሉ በተለይ በጣም በጣም መጠንቀቅ አለባቸው። ልጆች ወልደው ከሆነ የተፋቱት ባይፋቱ ጥሩ ነው። ከተፋቱ ግን በጣም መጠንቀቅ አለባቸው። ለመሰለሽ እኔ ስላጠናሁት children of divorce ይባላል። Children of divorce ማለት ከፍቺ ቤት ከተፋታ ቤተሰብ የተገኙ ልጆች ማለት ነው። ልጆቹ ላይ ጭንቀት፣ depression፣ academic performance፣ የትምህርት አቅማቸው በጣም ማነስ፣ በቀላሉ መረበሽ፣ ከጓደኞቻቸው ጋር አለመግባባት፣ በደለኝነት፣ አንዳንዴ የተፋቱት ወላጆቻቸው ሁሉ በእነሱ ምክንያት ይመስላቸዋል። እንደዛ ብለው እንትን ይላሉ፣ ያስባሉ። ይሄ አሁን fight የሚያደርጉ ባልና ሚስቶች አይቻለሁ። በጣም fight የሚያደርጉና ልጆች አሉ መሀል ላይ፣ የአባታችሁ እንዲያርጎ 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 ትላቸዋለች። እሱ ጋር ሲሄዱ እናታችሁ እንዲያርጎ እንዲያርጎ፣ በቃ እየገደሏቸው ነው ያሉት። በጣም እየገደሏቸው ነው ያሉት። እኔ ያ knowledge ስለነበረኝ፣ የልጆቼም እናት ጥሩ ሰው ስለሆነች በጣም ነው የተጠነቀቅነው። እኛ ተለያየን ተለያየን፣ we are adults፣ የራሳችን ጉዳይ ነው። ልጆቻችን ግን ወደዚህ ዓለም ያመጣናቸው ላይ ግን በጣም መጠንቀቅ አለብን አለን። በደንብ አወራንበት፣ በደንብ አወራንበት። ምንድን ነው ያደረግነው? እኔ ቅርብ ለነሱ በጣም የ5 ደቂቃ drive ርቀት ላይ ነው የምኖረው ሁል ጊዜ አፓርትመንት። ከዛ እኔ ጋ ይመጣሉ። እኔ ሄጄ pick አረጋቸዋለሁ። እንጫወታለን፣ እናወራለን፣ እኔ ጋ ያመሻሉ። ከዛ አደርሳቸዋለሁ እናታቸው ጋር። በዛ arrangement ኖርን። በፍጹም ስለ እሷ ምንም ነገር አልናገርም መጥፎ ነገር። እሷም በፍጹም ስለ እኔ መጥፎ ነገር አትናገርም። Divorce painful ነው፣ በጣም መጥፎ ነው። በፍጹም በፍጹም መፈቀድ የሌለበት፣ እንዲሁ ሊያስቡት የማይገባ፣ እንደ ቅድም እንዳልነው abuse ከሌለ በስተቀር፣ ዝሙት ከሌለ በስተቀር ሊያስቡት የማይገባ ነገር ነውና እንዳይበረታቱ ለማለት ፈልጌ። አለመፋታቱ በጣም በቃ አማራጭ አድርገሽ ካላቀረብሽው እዛው ችግርን እየፈቱ ትዳርን ማለምለም ማስዋብ ደግሞ እግዚአብሔር የሚወደው ነገር ነው ትዳር። የልጆቼ እናት ብጎዳት የዛ ልጆቼን ነው የምጎዳው። ቀጥታ እሷ ላይ የምወረውረው ነገር የሚያርፈው እሱ ልጆቼ ላይ፣ የራሴን ልጆች ነው የምደበድበው። እና ጤነኛ ደስተኛ እናት እንድትኖራቸው ነው የምፈልገው። እሷም ደግሞ የምታስበው እንደዛ ነው። ጤነኛ ደስተኛ አባት እንዲኖራቸው ነው። የእኔ ልጆች እናት እንድታገባ በጣም encourage አደርጋታለሁ። መጽሐፍ ቅዱስ ላይ አከራካሪ ነው። አንድ ጊዜ ከፈታሽ በኋላ አለማግባቱን encourage የሚደረገው፣ መልሶ ማግባቱ ብዙ አይበረታታም ቤተክርስቲያን አካባቢ። በስነ ልቦና ከሆነ why not? እዚህ ጋር ስለተበላሸባት፣ አሁን የልጆቼ እናት በልጅነቷ፣ እሷ ደግሞ 25 ዓመቷ ነበር እኔን ስታገባ፣ እና ይሄኛው ትዳር ስለተበላሸባት ቀሪ ዘመንሽን በሙሉ ሳታገቢ ኑሪ ማለት እኮ ልክ አይደለም። ስለዚህ እዚህ ጋር የተበላሸው እንደውም ጥሩ የሚክስ መልካም የሆነ ሰው ደግሞ ቢመጣ እና ብታገባ ጥሩ ነው። ግን አሁንም ሁለት second marriage ላይ ደግሞ ጥንቃቄ ያስፈልጋል። የመጀመሪያ ትዳር የመፍረስ chance ኡ 50% ነው በዓለም ዙሪያ። ሁለተኛ ትዳር የመፍረስ chance ኡ 75% ነው። አንደኛ በፊት ፍቺ አለ፣ experience አለሽ። ሲመጣ ችግሩ ምን ካልሆነ እኮ ትያለሽ፣ ምን ካልሆነ በቃ ይቅር ወደ ማለት ይመጣል። ግን ሁለተኛ ትዳር ደግሞ ኖሯቸው በጣም ጥሩ ትዳር ያላቸው ሰዎች ደግሞ አይቻለሁ። Why not? እዚህ ጋር ከተበላሸባት እዛ ጋር ብታገባ፣ እኔ እኮ ሁለቴ ስለሆነ ነው። ሌላው አብረው እነዚህ የተፋቱ ሰዎች ተመልሰው አንድ የማይሆኑበት ምክንያት አንደኛው partner ወደ ሌላ relationship ሄዶ ከሆነ፣ ለምሳሌ ሴቷ boyfriend ከያዘች ወይ እጮኛ ከያዘች፣ ባልየው girlfriend ወይም እጮኛ ከያዘ እዛ ጋ it's almost over። ብዙ የተማርኩት እኔ ነኝ፣ ብዙ ያነበብኩት እኔ ነኝ፣ እኔ ነበርኩ handle ላረግ የሚገባው ብዬ መጽሐፍ ላይ አስቴርን የቀድሞዋን የመጀመሪያዋን ይቅርታ ጠይቄያታለሁ። ሶፊንም ይቅርታ ጠይቄያታለሁ responsibility ወስጄ። ስለዚህ በዚህ area ላይ እኔ ወጣቶች እኔን እንዲከተሉኝ አልፈልግም፣ አንቺን እንዲከተሉ እፈልጋለሁ። ጥሩ ትዳር ያላቸውን የተፋታ ነው የተፋታ ነው ስለሚወራ፣ ወሬው በጣም እንትን ስለሚል እሱን እንደ ምሳሌ አድርገው እንዳይወስዱት፣ ግን ጥሩ ትዳሮች አሉ ማህበረሰብ ውስጥ፣ እነሱ እንደ ምሳሌ እንዲያዩት encourage ማድረግ እፈልጋለሁ። እያንዳንዱ ወንድ ውስጡ ንጉስ አለ ይባላል እና you should know how to talk to the king in him። እና ምንድነው፣ ውስጡ ንጉስ አለ እያንዳንዱ ወንድ እና ቤቱ ሲገባ ከንጉሱ ጋር የምታወራ ሴት ታስፈልጋለች። ክብሩን የምትጠብቅለት። ገንዘብ ላይኖረው ይችላል፣ ለፍቶ የመጣ ሊሆን ይችላል። ክብሩን ከጠበቀችለት በጣም ጥሩ ይሆናል። እያንዳንዷ ሴት ውስጥ ደግሞ queen አለች። Treat መደረግ የምትፈልግ፣ መወደዷ እንዲነገራት የምትፈልግ፣ በቃ በየቀኑ የፍቅር ቃላት የምትፈልግ queen ደግሞ አለች። እና እሱም ደግሞ he has to speak to the queen in her፣ ከንግስቲቱ ጋር ማውራት መቻል አለበት። ከዛ ይሄ እሷ በዛ ፍቅርን ስትጠግብ፣ ሌላ አይደለም እኮ፣ የሆነ አበባ ይዞላት ስለመጣ አይደለም፣ ሽቶ ስለገዛላት አይደለም። በቃላት ውበቷን ሲነግራት፣ value ዋን ሲነግራት፣ ማንነቷን ሲነግራት፣ እንዴት ውድ እንደሆነች፣ ከእሷ ውጪ ሌላ ማንም እሱን attract ሊያደርገው የሚችለው ሰው እንደሌለ ሲነግራት፣ እሱን ሲነግራት ትለመልማለች።
እውነት።
እሷ ደግሞ honor ካደረገችው፣ ከሌላ ወንድ ጋር ሳታወዳድረው ንጉስ አርጋ ካየችው፣ እሱ ንግስት አድርጎ ካያት በጣም ቆንጆ ኑሮ ይኖራሉ። መወደዷን ማወቅ ትፈልጋለች። ሁል ጊዜ መወደዷን፣ እሷ ቁጥር አንድ እንደሆነች፣ እሷን የሚተካ ሴት እንደሌለ ሊነግራት ይገባል። And it's good to be romantic፣ በጣም ያስፈልጋል። ከዛ ደግሞ እሷ ደክሞታል፣ ምንድነው ምንድነው፣ ምናልባት መኪና እንኳን የለው ይሆናል። Honor፣ አንዳንድ ቤት እኮ ስትገቢ ትደነግጫለሽ። ባሏን እንዴት እንደምታከብር። እኔ አሁን አንድ ወዳጅ አለኝ፣ ዶክተር ነው፣ ቢዝነስ ዓለም ውስጥም አለ። ቤታቸው ሄጄ ሚስትየው እንዴት treat እንደምታደርገው፣ እንዴት treat፣ ሌላም ደግሞ አለች፣ በጣም ወዳጄ ነች ለእኔ እና ሄጃለሁ ቤታቸው፣ ባልየው እንዴት እንደሚያዝ፣ በቃ የእውነት ንጉስ ነው፣ ደንበኛ ንጉስ ነው። እሱ ደግሞ እሷን እንዴት treat እንደሚያደርጋት ብታይ ደግሞ በቃ ልዕልት ነች፣ እቴጌ ነች። ይህንን ካደረጉ flourish ያደርጋል። እግዚአብሔር በምድር ላይ ከሰጣቸው ነገሮች፣ መልካም ነገሮች መካከል አንዱ romance ይመስለኛል። ይሄ romantic የሆነ ህይወት፣ የፍቅር ህይወት እና እሱን መንከባከብ ያስፈልጋል ብዬ አምናለሁ።